ሰላም ጤና ይስጥልኝ። እንኳን ደህና በድጋሚ መጣችሁ። ዮርዳኖስ እባላለሁኝ። በዛሬው ቪዲዮ ይዤላችሁ የመጣሁት squat ስንሰራ avoid ማድረግ ያለብን ሶስት ትልቅ ስህተቶች ናቸው። ዝግጁ ከሆናችሁ ቀጥታ ወደ mat ኣችን ሄደን እንጀምራለን። የመጀመሪያው ስህተት ተረከዝ ማንሳት ነው። ስንወርድ ተረከዝ ማንሳት። ተረከዝ የምናነሳው ደግሞ weight ኣችን ወይም ደግሞ ክብደታችን ወደፊት እየሄደ ስለሆነ ነው። So ለምሳሌ እንደዚህ ብዬ ወደፊት እየሄድኩ የምነሳ ከሆነ ያንን balance ለመጠበቅ ማለት ነው ተረከዜ ይነሳል። Weight ኤ ፊት ለፊት ስለሆነ እየሄደ ያለው ማለት ነው። So ይሄንን avoid ለማድረግ weight ኣችሁን ወደኋላ ልክ ወንበር ላይ ልትቀመጡ እንደሆነ አስቡ፣ instead of ወደፊት ከመሄድ ማለት ነው። So ወንበር ላይ ለመቀመጥ እንደምትሄዱ ስታስቡ weight ኣችሁ ተረከዛችሁ ላይ ነው የሚሄደው። Weight ኡ middle የእግራችን middle part ላይ ወይም ደግሞ ተረከዛችን ላይ ነው አብዛኛው weight ሊኖር የሚገባው ማለት ነው። ስለዚህ ያንን demonstrate ለማድረግ ማለት ነው ልክ ወንበር ላይ እንደምቀመጥ ነው አስቤ እየወረድኩ ያለሁት ማለት ነው። So ከኋላዬ መቀመጫ እንዳለ እያሰብኩ ማለት ነው። ወደፊት ሳይሆን የሚሄደው ከኋላ ወንበር ላይ እንዳለ። እንዲህ ስትሄዱ አብዛኛው weight ኣችሁ እዚህ ጋር ነው የሚሄደው ማለት ተረከዛችሁ ላይ ነው የሚሄደው ማለት ነው። So ተረከዝ ማንሳትና ሙሉ ለሙሉ በፊተኛው እግራችን part ላይ weight ኣችንን ማድረግ avoid የምታደርጉት አንደኛ mistake ነው። ሁለተኛ mistake ደግሞ ጉልበት ወደ ውስጥ cave ማድረግ። ብዙ ጊዜ ይሄ happen የሚያደርገው ስንወርድ ሳይሆን ስንነሳ ነው ብዙ ጊዜ ማለት ነው። So አሁን ለምሳሌ እንዲህ ከወረድኩኝ በኋላ ለመነሳት ጉልበት እንዲህ አድርጎ መነሳት ማለት ነው። እንወርዳለን ብለን ለመነሳት ማለት ነው። ብዙ ጊዜ ይሄ happen የሚያደርገው ማለት ነው አንደኛ የ gluteus maximus ወይም ደግሞ የላይኛው የ glute muscle ኣችን weak ነው ማለት ነው። ያንን strengthen ማድረግ አለብን። እዚህ ጋር ያለው gluteus maximus ወይም እዚህ ጋር ያለው muscle ኣችን ነው ይሄንን part አጠንክሮ የሚይዘው cave እንዳያደርግ ወደ ውስጥ ማለት ነው። ስለዚህ ያንን ማጠንከር አለብን። ሌላው ጊዜ ደግሞ ይሄ happen የሚያደርገው ያ ከአቅማችን በላይ ክብደት፣ በተለይ barbell ስንጠቀም ከአቅማችን በላይ ክብደት ይዘን ከወረድን በኋላ መነሳት ሲያቅተን ብለን እንነሳለን ማለት ነው። So ይሄ this is በጣም በጣም ለጉልበታችሁ መጥፎ ነው። Exercise ስትሰሩት ላይሰማችሁ ይችላል። Over time ግን ተደጋግሞ ተደጋግሞ ለረዥም ጊዜ ማስወገድ የማትችሉት የጉልበት በሽታ ነው የሚሰጣችሁ። ስለዚህ knee cave ማድረግ avoid። ሌላኛው ነገር ደግሞ ጀርባችንን ማጉበጥ። So ጀርባችን squat ስንሰራ neutral መሆን ያለበት። Neutral ደግሞ ማለት flat ማለት አይደለም። Normally spine ኣችን curve አለው እዚህ ጋር ማለት ነው። ትንሽዬ curve ይኖረናል እዚህ ጋር ማለት ነው። ከዛ ውጭ ግን እንደዚህ መጉበጥ፣ ለምሳሌ እንደዚህ መጉበጥ ወይም ከዛም የበለጠ መጉበጥ ማለት ነው። በጣም እንደዛ ማድረግ ያለብን straight ነው ማድረግ ያለብን። Neutral፣ straight ም ሳይሆን neutral ማለት ነው። So ስትወርዱ ቀጥ ብላችሁ ማለት ነው። Alright guys, so squat ስንሰራ avoid ማድረግ ያለብን እነዚህ ሶስት ስህተቶች ናቸው። I hope ይሄ ቪዲዮ ጠቃሚ ነው ብላችሁ አግኝታችሁታል ብዬ ተስፋ አድርጋለሁኝ። አስተያየታችሁን comment section ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስክንገናኝ በያላችሁበት ሰላም ቆዩልኝ። Bye.